የአዲስ ማንነት መደበኛ ፕሮግራሞች ዘወትር ሰኞ በሰሰን አማካኝነት የሚዘጋጅላችሁ ይድረስ ለወጣቱ የተባለው ፕሮግራማችን ይቀርብላችኋል። ዘወትር ማክሰኞ በአዲስ ማንነት ገጠመኞቻችንን እናወራለን፣ እናወጋለን፣ እንማማርበታለን። ዘወትር ረቡዕ በድጋሚ በአዲስ አማኝነት ግራ ቀኝ የተባለው ፕሮግራማችንን ግራችን ቀኛችን እናይበታለን። ዘወትር ሐሙስ ደግሞ በፍቅር አማካኝነት ሐሙስ የቀን ቅዱስ ግጥሞች፣ ዘፈኖች፣ መነባንቦች፣ የተለያዩ አዝናኝ ፕሮግራሞች ይቀርባሉ። ዕለተ አርብ ኢትዮጵያችን እንዴት ሆነች፣ እንዴት ዋለች አደረች በደሞዝ አማካኝነት ይቀርባል። ዕለተ አርባችን ኑሯችን የተሰኘው ፕሮግራም ይቀርብላችኋል። ዕለተ ቅዳሜ ማፊያችን ማፊ አንባቢ ናቸው ትላለች ከመጽሐፍ ገጽ ይቀርባል። ትረካዎች ይኖራሉ፣ መነባንቦች ይኖራሉ። ዕለተ እሁድ በቤታችን በቤታችን ከቤቲሻ ጋራ እርሶ ቢሆኑ ምን ያደርጋሉ የተሰኘው ፕሮግራማችን ይቀርባል። ሁላችሁም በፕሮግራማችን ላይ እንድትገኙ እያልን በአዲስ ማንነት ራስዎን ይገንቡ። ዘወትር ከሰኞ እስከ እሁድ ከምሽቱ 3 ሰዓት ጀምሮ በቲክቶክ ቻናላችን ላይ እንገናኝ። መልካም ቆይታ ከአዲስ ማንነት ጋር። መልካም ቆይታ ከአንደበተ ርቱዕዋ ሮዚ ጋር። አዘጋጅ ማፊ ከመጽሐፍ ገጽ።
Of course ይገናኛሉ። ጥሩ ነው ማለት ራስን ስታውቅ፣ ራስን ማወቅ የሚባለው በነገራችን ላይ የተሳሳተ እውቀትም ሊኖረን ይችላል እኮ አይደል? ለምሳሌ አንዳንድ ሰው full ነኝ ብሎ ምንም ላይኖረው ይችላል። Full ማለት በእውቀት እኔ እኮ እንደዚህ ነኝ፣ እኔ እኮ እንደዛ ነኝ ምናምን ይልህና ለራሱ ያለው እውቀት የተሳሳተ ይሆንና ሌላው ጋር ወይም ደግሞ መመዘኛ ሲቀመጥ ባዶ ነገር ሊኖር ይችላል። ግን የሚያገናኛቸው ነገር ይኖራል በትክክለኛው መንገድ ማለት ነው። ሮዚና እንኳን ደህና መጣሽ። ሀሳብ ካለሽ ሀሳብሽን እባክሽ።
እንኳን ደህና ቆያችሁኝ። ሰላም አዲስ፣ እንዴት ነሽ ማፊ?
ሮዚዬ እንኳን በሰላም መጣሽ።
ሰላም ብያለሁ። እንኳን ደህና ቆያችሁ። በጣም ደስ ይላል። በስማም እኔ ብዙ ጊዜ ከሰዎች ጋር የማነሳውና አንዳንዴም ከብዙ ወዳጆቼ ጋር የሚያጋጨኝ ያጨቃጭቃል። አንቺ ያነሳሽው ሀሳብ ግን በጣም ደስ ብሎኝ ነው የሰማሁሽ። በደንብ ፍትፍት አድርገሽ ነው ያጎረስሽን እና በጣም ነው የማመሰግነው ማፊዬ በዚህ አጋጣሚ።
ምንም ችግር የለውም ሮዚናዬ። ያው ትንሽ ማቃትን ነው ትንሽ ትንሽ ምናምን አድርግ ብለን ነው እዚህ ጋር የተገኘ ነው እንጂ ከማንም በልጠን ሮዚናዬ፣ ሁሉም ሰው የራሱ የሆነ ነገር አለው እና እኔ በተረዳሁት መጠን ነው። ልክ ላልሆን እኮ እችላለሁ። ገብቶሻል? እኔ የተረዳሁትን ነገር ግን እኔ የገባኝን እውነት እኔ የገባኝን ነገር ነው ለእናንተ እንትን ለማለት የፈለኩት ሮዚናዬ፣ እና እንደዛ ተረጂው ብዙ ሞገስ አያስፈልገኝም ለማለት ፈልጌ ነው።
ማሞገሴ ሳይሆን ያለውን እውነት ነው የተናገርኩት። እኔ በመሰረቱ ሙገሳ አልወድም። አንዳንድ ጊዜ ስለ ራስሽ የሆነውን ነገር ወይም ስለሆነው ነገር ስታወሪ በእኛ ሀገር አመለካከት ላይ እንደ ጉራ ይወሰዳል። ሰውን ማመስገንና ማሞገስ ደግሞ እንደ ማታለል ስለሚወሰድ ነው እንጂ እኔ የተሰማኝን እውነት ነው እየነገርኩሽ። እኔ የተሰማኝን እውነት ካልነገርኩሽ አንቺን feedback ሽን አታውቂውም። እኔ ደስ ይለኛል ሰዎች ስለ እኔ የተሰማቸውን ነገር ሲነግሩኝ እቀበላለሁ። እኔም አይቼ ማለፍ አልችልም። እንደ ቀላል ነገር መንገድ ላይ ስሄድ ዝንጥ ያለች ሴት ሳይ በጣም ዝንጥ ብለሻል ብዬ ነው የምናገረው። ወዲያው ነው የምነግራት። የሆነ ያልሆነ ነገርም ሳይ እንደዛው ነው አቁሜ ይሄ ነገር እንደዚህ ነው አላልፍም፣ አልችልም።
ልክ ነሽ ሮዚዬ። በነገራችን ላይ በጣም ሰራው ሀሳብሽን።
አመሰግናለሁ። እና ወደ አንቺ ሀሳብ ስመጣ፣ ወደ አነሳሽው ሀሳብ ስመጣ ማንበብ ያው ማንበብ በተለምዶም አይደለም ትክክልም ማንበብ ሙሉ ሰው ያደርጋል። የሚያነብ የሚናገረውን ነገር ሀሳብ አያጣም የሚባል አባባልም አለና እስከሚጠቅም ድረስ ለህይወት እስከሚወሰድ ድረስ ጥቅም እስካለው ድረስ ብዙውን ጊዜ እኔ ከኔ ጋር የተማሩ ልጆች ሆነው በመጻፍ በጣም ብዙ መስመራቸውን የሳቱ አሉ። አንዳንድ ጊዜ ወደ ትክክለኛው ማንነታችንና ወደ ትክክለኛው ራሳችን ስንወስድ እኛ ሰዎች ነን። የፈጠረን አምላክ እንዳለ እናምናለን። ብርሃንና ጨለማው እኩል የሰዓትና የወቅት የመገለጥና የመጨለም የመፈራረቅ ሁኔታ አለ። በዛው ላይ ደግሞ በህይወት በምድር ላይ ቅዱስ የምንለው መንፈስ አለ፣ እርኩስ የምንለው መንፈስ አለ። ባወቅነው መጠን መዳን እንዳለ ባወቅነው መጠን መጥፋት አለ።
እና እኔ ለህይወቴ የሚጠቅሙ ነገሮችን ቅድም አንቺ እንዳልሽው እምነቴን በማካለል በማካተት ወይም ደግሞ ይሄ ከሌ ነው ይሄ ከሌ ነው በማለት ሳይሆን ለህይወት የሚጠቅመኝን ነገር በሙሉ ከማንበብ ወደኋላ አልልም፣ እወስዳለሁ። ግን አንዳንድ ጊዜ ለምሳሌ የ psychologically መጽሐፎች ሆነው እንደ ኦሾ አይነት ያሉ ብዙ መጽሐፎች አሉ አይደለ? አንዳንድ አይምሯችንን መዝኖ ሊይዘው የሚችል ማለት ገደብ አለው። ይሄ በቃም ብሎ የሚነግረን ሊስት ሲል ስንደሰት መጠናችንን የምንይዝበት መጠን control የምናደርግበት መጠን ከሌለን፣ ስናዝንም ስንደነግጥም ሁሉንም ነገር control ማድረግ የማንችልበት system ላይ ስንደርስ ከሆነ ገደብ ላይ ስተን ከማንነታችን እንወጣለን። ያ ነገር እንዳይከሰት ልክ አንቺ እንዳልሽው መጥነን የሚጠቅመንን ነገር ብቻ መያዝ ደስ ይለናል። እኔ አንድ ወቅት ላይ የዘጠነኛ ክፍል ተማሪ ሆኜ ይመስለኛል፣ አሁን እንደዛ አካባቢ ነው፣ የሆነ መጽሐፍ እያነበብኩ አሁን አርዕስቱን ባላስታውሰውም በጣም አይምሮዬን የሚያስጨንቅ system ውስጥ ከቶኝ ነበረ እና በቃ የሚመጥነኝን አይደለም ለካ ለአይምሮዬ የሰጠሁት ብዬ አቋርጬ ወጥቻለሁ። አሁንም ስወስድ መውሰድ እና ብዙውን ጊዜ ደግሞ እንዳልሽው ይሄ ቀጥተኛ የሆነን ነገር accept የማድረግም ልምድ የለንም። ይሄ ዙሪያ ጥምጥም ነው የምንወደው። የአኗኗራችንን ዘይቤ ራሱ ብታየው አሁን ማፊዬ አንቺ የሆነ ነገር አስደስተሽኝ ከሆነ ማፊዬ አስደስተሽኛል እኮ ብዬ በተደሰትኩት ልክ ፊት ለፊት አልነግርሽም። ግን ምንድነው ልምዳችን? ለሌላ ሰው ነው ሄደን የምንነግረው። ማፊ እኮ አስደስታኛለች፣ ስታስቀይሚኝም ማፊ አስቀይመሽ ይሄ ነገር ትክክል አይደለም አስቀይመሽኛል አንልም። ዞረን እንደዚህ ይሄ አሳ በለው በለው ተጫውተን ነው። ይሄ ያኗኗራችንም የኖርንበትም ያደግንበትም ነገር ሊሆን ይችላል ያን ነገር የሚይዘን እና ሲነበብ የሚጠቅመንን ነገር ከሚጠቅመን ነገር ላይ ወይም ደግሞ ከምናረጋቸውን በህይወታችን፣ እኔ በህይወቴ ላይ አሁን ቅድም አንድ ወንድሜ አዲስ ማንነት ምንድን ነው ብሎ ሲል እኔ ሁሌም ትግል አለኝ። ሁሌ ነው የምታገለው። እግዚአብሔር ይመስገን ልጅም ሆኜ በጥሩ life ውስጥ ግን ከባድ challenge ኦች እያሳለፍኩ ነው እዚህ ደረጃ ድረስ የደረስኩት እስካሁን እስካለሁበት ህይወት እድሜ ማለት ነው። ግን እታገላለሁ። የምታገለው ከትላንትናዋ ሮዝ ዛሬ የተሻለች፣ ዛሬ ካለሁበት ነገ የተሻለ መሆን ነው የምፈልገው። ስለ ማንነት ስናገር እኔ ስለ ማንነት በራሴ ስገልጸው የሆነ ወቅት ላይ የሆነ ቆሻሻ ቦታ ላይ ነበርኩኝ፣ አየሁት። ጥቅሙ ምንድን ነው? Profit ኤን ነው የምፈልገው። ሁሌ በህይወቴ ላይ ዛሬ ስኖር ዛሬን ምን ሰርቻለሁ? ማታ ማታ ስተኛ ልምዴ አባቴ መልካም ነው በዚህ አንባቢ ስለሆነ በእንደዚህ በእንደዚህ አይነት መንገድ ከልጅም ሆኜ ደጅ ቁጭ ያደረገኝና ጨረቃ ባለችበት ዛሬ ውሎሽን እንድታስቢው ምን አጠፋሽ፣ ምን አለማሽ፣ ምን አድርገሻል እያልኩኝ እያለ ነው ያሳደገኝ። በእንደዛ አይነት እንትን ነው ያደግኩት እና ያ ልምዱ ስለነበረኝ ሁሌ ማታ ስተኛ አስበዋለሁ። ዛሬ ምን ነበረ ትክክል የሰራሁት፣ ዛሬ ምን ነበረ ስህተት የሰራሁት፣ ዛሬ ማንን አስደስቻለሁ፣ ዛሬ ማንን አስቀይሜያለሁ። እና በዚህ አይነት challenge ውስጥ ራሳችንን ስናመላልሰው በሰዎች ደስታ የሚገኝ ደስታ ምን ያህል ህይወታችንን እንደሚገዛው እናገኛለን። ይሄ ከራሴ ልምድ ነው፣ ህይወት ልምምድ ስለሆነች ከራሴ ልምድ ያገኘሁት ነው። ሁለተኛ ነገር በጣም የሆነ አስቀያሚ ነገሮች ላይ ወይም ከአስቀያሚ ባህሪ ውስጥ ሆነሽ መልካም የሆነ ነገር ሰዎች ጋር ውለሽ ወይስ ያ መልካም ነገር ገዝቶሽ ወደዛ ነገር ላይ እንገባለን አይደለ? እና እኔ ማንነቴን የማስበው መቼም ዝንጥ ብለሽ የሆነ ሰዓት ላይ ቆሻሻ ልብስ ለብሰሽ የስራ ልብስ ነው ብለሽ አቧራ ላይ ልትቀመጭ ትችያለሽ ቢደክምሽም። ግን ሰው እንዴት ነው ነጭ መሰለ ልብስ ከላይ እስከታች ለብሶ ዘንጦ አምሮበት ቆሻሻ ነገር ላይ አይኑ እያየ ሄዶ ይቀመጣል? አትቀመጭም፣ አታረጊውም አይደል? ልብሱ ይቆሽሽብኛል ትያለሽ። ስለዚህ ማንነታችንንም ስንሰራው እንደዛ ነው። ያ ከአስቀያሚ ነገር ላይ እርግጥ ሆነን ወጥተን ትክክለኛ ማንነታችን ላይ ገብተን ትክክለኛ እኛነታችንን ስናቅ፣ የአንድ ፈላስፋ ንግግር አለ አይደለ? ስም መጥቀስ ቢያቅተኝም አባባሉን ራሱን ለራሱ እውነተኛ የሆነ ወይም ለራሱ ታማኝ የሆነ ሰው ማንንም መዋሸት አይችልም። ማንንም አትዋሺውም ለራስሽ እርግጠኛ ከሆንሽ። እና በማንነትሽ ውስጥም አዲስ ማንነትን ፈጥረሽ የተሻለና በጣም ጥሩ ነው፣ ንጹህ ነው፣ ይሄ ነው በቃ ህይወቴ ብለሽ ልኬትሽን ካወቅሽው አስቀያሚ ነገሮች ጋር ስትሄጂ ይቀፍሻል። እዛ ቆሻሻው ልብስ ላይ እንደመቀመጥ ነው ስሜቱ። እኔ ያንገሸግሸኛል። የእውነት እንደዚህ አይነት ስሜት ነው የሚሰማው። ደክሞሽ እንኳን ግፊት ኖሮ እንኳን እዛ ጋር ብትወድቂ ለመነሳት ይቀልሻል። ምክንያቱም ሰው ደካማ ነው። ሁሌ እንዳልነው እንደ ጸዳ ነው አንሄድም። ቢያዳልጥሽ እንኳን በቃ ተፍጨርጭረሽ ወደ ንጹህ ማንነት ላይ ትመለሻለሽ። እና በማንነት ደረጃ ላይ ያለው ይሄ ነው። በማንበብ ደረጃ ላይ ደግሞ ያው እንዳልሽውና እንደተናገርሽው የሚጠቅመንን ነገር ማንበብ፣ የሚጠቅመንን ነገር መያዝ ጥሩ ነው። በዚህ አኳያ ላይ እኔ ልጅ ሆኜ ልቦለዶች አንብቤያለሁ። ከዛ እያልኩኝ ወደ ትርጉም ስትገቢ ልቦለዶቹ ያንሱብሻል። ትርጉምን ሳነባቸው ሌላ የሆነ የስለላ መጽሐፍ ሳነብ ሌሎቹ ያንሱ ያወዳድርብሻል አይምሮሽ። እና እንደ አንድ ደግሞ እንዳልሹም አሁን ሁላችንም እምነት ይኖረናል፣ አምላክ አለን። ስለዚህ እንደዛ ብዬ ደግሞ ወደ Bible ደግሞ ስመጣ ዓለምን ዜሮ አርጎ ቆንጆ አርጎ balance አርጎ አስተካክሎ እንዴት መሄድ እንዳለብሽ ይመራል። እና ማንበብን የመሰለ ነገር የለም። በጣም ነው የማመሰግነው።
በጣም ነው የማመሰግነው ሮዚናዬ፣ በርቺ። ጥሩ ነው። አንድ ፍልስፍና አለኝ እንግዲህ አላውቅም፣ እኔ በጣም በብዛት ስለምጠቀመው ነው እና የሰው አፍ ሲከፈት አእምሮ ይታያል የሚል አባባል አለኝ። እና የፈለገ ሽቅርቅር ቢሆን፣ የፈለገ ዘናጭ ቢሆን ብትሆን፣ የፈለገ የሀብት ጥግ ቢኖራት አልችልም እኔ ከዛ ሰው ጋር መግባባት። ምክንያቱም ላይ ያለው ነገር ነው perfect። እና በጣም ነው የምወደው ይህንን አባባሌም ማለት ነው። በጣም ብዙ ጊዜ እጠቀመዋለሁ። የሰው አፍ ሲከፈት የሰውን አእምሮ እናያለን። ስለዚህ መግባባት አልችልም ከዚህ አይነት ሰው ጋር ቡና እንኳን መጠጣት አልችልም። የእውነቴን ነው የማወራሽ። ነው እውቀት ጥሩ ነው ስልሽ አሁን ቅድም የተናገርሻቸው ነገሮች አሉ። Even እዚህ ላይ አንድ ነገር ልጨምርልሽ። ለምሳሌ የወረዱ መጽሐፍቶችን አነብ ነበረ በፊት ማለት ነው። አሁን ያለሁበት ህይወት ውስጥ ሳለሁ ለምሳሌ እንደ ስብሐት ገብረ እግዚአብሔር መጽሐፍ፣ ቺቺኒያ ዘካዛንቺስ፣ የቺቺኒያ ሚስጥራዊ ሌሊቶች፣ መኃልየ መኃልይ ዘካዛንቺስ፣ በቃ እንደዚህ እንደዚህ አይነት መጽሐፍቶች ማለት ሮዛ የሚል መጽሐፍ ሁላ የሚገርምሽ ለፍሽ ብትይኝ ይቅርታ አድርጊልኝና ማለት ነው የእውነቴን ነው የማወራሽ። ምን አገኘሽ ብትይኝ አሁን ቅድም እንዳልሽው እኔ አሁን ገለጽኩት፣ በቃ በግልጽ ነው ያስቀመጥኩት ማለት ነው። የሰውየው ማለት ተደብቃችሁ የምታደርጉትን ነው እኔ በግልጽ የጻፍኩት እንዳለው ደራሲው። ጥሩ ነው ግልጽነት ኖሮ ማንም ሰው ደባብቆ የሚያደርገውን ነገር በግላጭ ስለጻፈው በጣም አሪፍ ነው። እስቲ ለሰውየው ያላቸው ነገር በጣም ትልቅ ቦታ ይሆናል። ግን ፍሬው ምንድን ነው? እኔ አሁን ሮዛ ቁጥር 1 ቁጥር 2 ሁላ አሳድጄ ነው ያነበብኩት። እዛ ውስጥ የልጅቷ የህይወት ታሪክ በጣም አሳዝኖኛል፣ አንገብግቦኛል። እንደገና አሁን እነዚህ መጽሐፍት ውስጥ ያገኘው ጥቅም እየሆኑ ያሉት ከጥንትም ጀምሮ አሁንም ወደፊትም የሆኑ ምንም እኔ የማደርገው ወይም አንቺ የምታደርገው ምንም የተለየ ነገር የለም። በቃ አለቀም። ሽክርክሪት ውስጥ ነው ያለ ነው። ወይም ደግሞ ሰው ልጅ የተሰጠው የተገጠመልን application የፈለገ ነገር ቢሆን የፈለገ update አድርገሽ ምንም አዲስ ነገር አታመጭም። ጠቢቡ እንዳለው ከፀሐይ በታች ምንም አዲስ ነገር የለም። ቀደም ስለ አንድ ነገር ነበረ even መጽሐፍ ቅዱስ ላይ የተጠቀሱ ያው እኔ ስለ እንትን ማውራት ፈልጌ ሳይሆን ያወቅኩትን እውቀት ነው እና ምንም የተቀየሩ ነገሮች የሉም። በቃ ያኔም ዘረኝነት አለ፣ ያኔም ዝሙት አለ፣ ያኔም ምንም እንዳልኩሽ ነው። በቃ ዙሪያውን ዞረሽ ዞረሽ ትመጫለሽ ማለት ነው። እና እዛ ውስጥ ያገኘሁት ነገር ምንድን ነው ብለሽ ካልሽኝ ለካ ሁሉም ሰው እያደረገ ያለው ለኛ አዲስ የሚመስለን ለኛ ነው አዲስ የሆነው፣ ወይም ደግሞ እድሜሽ ለዛ ነገር ሲደርስ አዲስሽ ነው አይደል? ያደረግሽው ነገር ኃጢአት ነው ልትይ ትችያለሽ፣ የምትመዝኝበት መንገድ። ከዛ ውጭ ግን እኔ እነዛን መጽሐፍት ሁሉ አንብቤ አዲስ አበባ አላቃትም ነበረ። አዲስ አበባ ሳልሆን ነው እንግዲህ ያነበብኩትና አዲስ አበባ የት ቦታ ምን እንዳለ አሳወቀኝ። Especially መጠጥ ቤቶች፣ pub ቤቶች፣ ጭፈራ ቤቶች ማን ምን ጋር እንዳለ ነገረኝ ማለት ነው። የቺቺኒያ ሚስጥራዊ ሌሊቶች የሚለው መጽሐፍ፣ ሌላ ሰማያዊ አልጋ የሚል መጽሐፍ አንብቤያለሁ ማለት ነው።
Psychologically ሕክምና አንድ በስንፈተ ወሲብ ያለበት ሰው፣ ይቅርታ ስለቃሉ፣ ያለበት ሰው እንዴት psychologically እርዳታ እንደሚደረግ አላውቅም ነበረ። እነዚህን ነገሮች እኔ ይጠቅሙኛል ብዬ ያሰብኳቸውን ነገሮች ወሰድኩ። ከዛ ውጭ ግን ትውልዱ ምን አምጥቷል ካልሽኝ አሁን እኔ የተቀበልኩበት መንገድ ነው እንደዛ ያደረገኝ። ግን እኔ መጽሐፉን ስመዝነው ይህንን ብቻ ነው ያገኘሁት። አሁንም ደግሜ ነው የምለው፣ ማለት ምን የሚደረጉ ነገሮች
እማፊዬ አንድ ጥያቄ መሀል ላቋርጥሽና ከይቅርታ ጋር አንድ እኔ በጣም ብዙ ጊዜ ስለገጠመኝ ነው የምልሽ።
ወይ
አሁን በጣም የወረደ ሀሳብ ያላቸው ሰዎች ለምሳሌ እንዳልሽው በሆነ ምናምን እንቁጥቁጥ ውስጥ ሆነው ስታገኛቸው በጣም ወርደውብሽ የምታገኛቸው ሰዎች አሉ። ያኔ ማለቴ በአመለካከት ነገሮችን የሚያዩበት እይታቸው በጣም የሆነች እንደዚች በእጅ የምትነካ ቅርበት የሆነ አመለካከት ያላቸው ሰዎች ያጋጥሙኛል። እንደዛ አይነት ሰዎችን ሲያጋጥሙኝ በፊት ልክ አንቺ እንዳልሽው ደክማለሁ ምናምን። አሁን አሁን ግን እግዚአብሔር ይመስገን አልደክምምና በጣም አዳምጣለሁ። ለካ በጣም አዳማጭ ስትሆኚ በጣም ብዙ ነገሮችን ታገኛለሽ እና ታያለሽ። ገብቶሻል? እና እንደዛ ስብሐት ለወልድ ወመንፈስ ቅዱስ፣ ሀሳብ የተሰረቀ ልጠይቅሽ የነበረው ነገር እና
አነበብኳቸው መጽሐፍቶች የጠቀሙኝን ነው ምናልባት ካስታወሰሽ ብዬ ነው እና pick ያረኳቸው እና ፍሬ ነገር እያልኩሽ ነበረ።
እውነት ነው። አሁን እና ከእንደዚህ ከወረደ አመለካከት እንደዚህ በቃ ይሄንን አስፍተው ታያዩም ብለሽ ከምትያቸውም የምትቀበዩ ነገር አለ፣ የምትይዥው የማገኘው ነገር አለ።
አሁን
እኔ ለራሴ gain የማደርገው ሰፊም አድማስ ኖሯቸው ደግሞ በጣም ብዙ ነገሮችን በቃ አስፍተውት ይይዛሉ፣ አግኝተውታል፣ ከኔ ጋር በ mind ላይ ቅርብ ናቸው፣ ሀሳቤን አይተውኝ ሊረዱ ይችላሉ የምታያቸው ደግሞ ከነዛኞቹ በጣም በታች ሆኖብሽ አጋጥሞሽ ያውቃል?
አነበብን የሚሉት?
አዎ፣ አሁን በቃ አውቋል፣ አንብቧል፣ ትግባቢያለሽ እኮ ገብቶሻል። ብዙ የህይወት ብዙ የንባብ አሁን ብዙ የንባብ እኔ በጣም ብዙ ጊዜ የኔ ምርጫዎቼ ለእኔ ከሰዎች ጋር ቁጭ ብዬ በጣም ሰፊ idea ኖሮኝ የምነጋገራቸው ሰዎች ህይወት በደንብ አድርገው ያስተማሯቸው፣ ምናልባት እኔ ህይወት በደንብ ስለኮተኮተችኝ ስላስተማረችኝ ይሆናል። እንደዛ ይሄ በተግባር የተማሩትና ከንባብ ላይ ያገኙት ነገር በጣም እኔ ወዳጆች ስላሉኝ ነው። ደራሲያኖችም ገጣሚያን በሌላም በሌላም መንገድ የምንገናኛቸው የ art ሰዎች አሉኝ፣ በጣም የማከብራቸው ትልልቅ በስልጣንም ደረጃ ላይ ያሉ፣ እግዚአብሔር ያክብራቸው፣ አክብረውኝ እንደኩያቸው ሰዓታቸውን ጊዜያቸውን ሰጥተውኝ በጣም ብዙ ነገር የተወያየኋቸው አሉ። ግን እነዚህ በትምህርቱ ላይ እውቀቱን የያዙት ሰዎች ሰውን የመረዳት መጠናቸው አንሶብኝ አገኛለሁ። በቃ ማለት ያመኛል። እኔ እዛ ጋር ደርሼ ጎሽ በቃ እዚህ ጋር የሆነ መፍትሄ ልሰማ ነው ምናምን ብዬ ስሄድ ከዛ ሰው የማልጠብቀውን ነገር ነው፣ በግላዊ አመለካከት ነው አይደል? ገብቶሻል? ይሄ ሚዲያ ላይ ወይ ላይወጣ ይችላል። ግላዊ የሆነ የራሱን አመለካከት የራሱን የነፍሱን ነገር ሲነግረኝ እኔ ደነግጣለሁ። ከዛ እንዴ ሮዜት ጋ ነኝ እኔ ነኝ ትክክል ወይስ እነሱ ናቸው? ግራ ይገባኛል። ገብቶሻል? እንዲህ አይነት ነገር ገጥሞሽ ያውቃል ወይ?
ይኸውልሽ ሮዚና፣ ምን አለ መሰለሽ፣ ቅድም ያቆምኩትን ሀሳብ ልቀጥልልሽ እና ብዙ አሁን ያነሳሽውን ሀሳብ እንትን እላለሁኝ። ለመምረጥ እያወራን ነበረ። ወደ አእምሯችን ወይም ለአእምሯችን የምንመግበውን ምግብ መምረጥ አለብን እያልኩሽ ነው። መጀመሪያ እንትኑን ስጀምር የነበረው እና አሁን ቅድም ያነሳሁልሽ መጽሐፍቶች ብዙ ጊዜ አሁን ወጣት እድሜ ላይ ያሉ ወይም teenager ኦችን ወደዛ ህይወት ይጋብዛል። ተረዳሽ? ወደዛ ህይወት ይጋብዛቸዋል። ያ የተጻፈው ነገር ሰው አይደለም፣ ሰው ስጋ ለባሽ እስከሆኑ ድረስ የተፈጸሙት የተደረጉትን ነገሮች ማድረግ ይፈልጋሉ። ብዙዎች ሆነዋል። ያነበብንበት መንገድ ስለሚለያይ ማለት ነው። አሁን ይሄኛውን በዚህ ላጠቃልል። አሁን ወዳልሽኝ ሀሳብ ስመጣ ደግሞ በነገራችን ላይ ተማርንስ ብለው እኮ ምን በማንበብ ብቻ ነው እንደ የሚገርምሽ፣ ተማርን ብለው ፕሮፌሰር ነን ብለው እኮ በማይሆን አረዳድ ህዝቡን ከህዝብ እያጋጩት ነው፣ እያየን ነው እንጂ በግለሰብ ነው የምታወሪው። አንድ ከአንቺ ጋር ያልተግባባ ሰው ነው ሚዲያ ወጥቶ እኮ ምንም ያልተጻፈ ምንም ያልተደረገ ነገር ፕሮፌሰር እንትና ወይም ዶክተር እንትና ተብሎ ተረት የሚመስል ነገር የሚያወራሽ ትውልዱን የሚያጠፋው ስንት አይነት ሰው አለ ሮዚና። ስለዚህ ያንን አሁን እኔ ምንም ብዬ ልፈርጀው አልችልም። ገባሽ? በቃ አወቅን ሲሉ አይደል ጠቢባን ሲሉ ደንቆሮች ሆኑ እንዳለው መጽሐፍ።
እውነት።
አንዳንድ ጊዜ እውቀታችን ራሱ በራሱ በእውቀት ሰጪው ካልተመዘነ ከባድ ነው።
አዎ ያጠፋል።
ያ ማለት ነው እና ስለዚህ ቅድም እንዳልኩሽ አእምሮ ይታያል ብዬሻለሁ። የፈለገ ዶክተር ቢሆን አልኩሽ። አንቺ በእርግጥ ሁላችንም personally እኔ የማምንበት የምቀበለው ነገር አለኝ፣ ግን ቢያንስ maturity ው የሚስማማበት ነገር ይኖራል አይደል? ለምሳሌ አሁን መንገድ ላይ ወሲብ ልትፈጽሚ አትችይም አይደለ? ያ ያደረገው ምንድን ነው? መጀመሪያ ቅድም ስለ ፍሮይድ ስለ አንዱ ማለት ነው እና የሰው ልጅ የተሰራበት ሶስት ነገር አለ ይላል ሳይኮሎጂ ማለት ነው። Id፣ ego እና super ego የሚባል አለ። Id የሚባለው character ሁል ጊዜ satisfaction እና satisfaction ብቻ ነው። አሁን እንዳነሳውልሽ መንገድ ላይ ወሲብ መፈጸም ደስታን የሚሰጠው ከሆነ አድርገው ነው የሚልሽ። በተቃራኒው ደግሞ no እያለ በጣም በብዙ ይሉኝታ አጭቆ ይዝሻል። ከዛ አንደኛው ደግሞ ሁለቱን እያስታረቀ ይሄዳል ማለት ነው። የሰው ልጅ personality ከዛ ይሰራል ብሎ ያምናል። ምን ልልሽ ፈልጌ ነው፣ የተሰጠን ህሊና አለ። የሰው ልጅ የተሰራንበት ነገር አለ። ቅድም እንዳልሽው የምናምነው እምነት ትልቁንና ዋናው ቦታ ይሰጣል። Especially ለራስሽ ማንነት ተላልፈሽ አለመሰጠትሽ ደግሞ ትልቁና ዋናው ነገር ነው፣ ለራስሽ ፍላጎት። ምክንያቱም የሰው ልጅ የሚፈልገው በጣም ብዙ ነገሮች አሉ፣ ያውም ሊያጠፉን የሚችሉ ነገሮች ማለት ነው። ስለዚህ በምናውቀው ወይም ደግሞ ወደ አእምሯችን የምናስገባቸው ነገሮች እንምረጥ። ከመረጥን በኋላ motive እንረዳ። ጸሐፊው አሁን ቅድም አንድ እህቴ አንስታልኝ ነበር፣ እኔ አውርቻለሁኝ፣ ደስ ብሎኛል ከእሷ ጋር አሁን ስላወራው ስለ ሰውየው specially፣ ምክንያቱም እኔ ግራ ገብቶኝ ስለነበረ ያነበብኩት መጽሐፉን እንዳልኩሽ እዛኛው ቦታ ላይ ሆኜ ነው። ቅድምም እንደነገርኩሽ አሁን የተጻፉ ቅድም እንዲያውም ቲቪ ላይ ያየሁት ነበረ የዝጎራ መጓ ሰበዝ ኢስራኤልን ጸሐፊ በጣም ነው። እኔ እንዴት ደስ ብሎኝ እንደማ ምን አለ ይሄ ነገር እውነት ቢሆን እያልኩኝ ነው። አንዴ ምን ገጠመኝ መሰለኝ፣ I think ወይ ዝጓራን ወይም መጓን አንብባ አንድ መጽሐፍ ብቻ ነው ያነበበችው ልጅቷና ተከራከርን ተከራከርን ስልሽ እኔ ግራ ገባኝ። ሰውየው ጸሐፊ ነው። ስትጽፊ የምታውቂያቸው እውቀቶች አሉ። ቅድም እንዳልኩት የተቀዳንበት ነገር አለ። አሁን በቤተክርስቲያን ያደገ ስለ ቤተክርስቲያን ከማያውቀው ወይም ቤተክርስቲያን ውስጥ ካላደገው በተሻለ ሙሉ እውቀት አለው። ሙሉ እውቀት አለው አይደለ? አንድ ውጭ ያለና ውስጥ ያለ አንድ አይደለም። ስለዚህ ያንን በተረዳበት ነው የሚጽፈው እና ምን አለች መሰለሽ እንዳልኩሽ አንደኛው መጽሐፍ አንብባ ነው፣ አንድ መጽሐፍ ነው በህይወቷ ማለት ነው መጽሐፉን ማለት ነው። በቃ እውነት ነው እሱ የጻፈው ትክክል ነው። ስለዚህ ያ ልብ ወለድ የሆነውን ነገር ስጋ ለብሷል ብላ ተከራከረች። እንዴት ላስረዳት እኔ? ለምሳሌ ዴርቶ ጋር ጀመርኩኝ፣ አታውቅም፣ አንብባ አታውቅም። ገባሽ? በምን እንትን ላስረዳት? ለምሳሌ የተጻፈው ለጥናትና ምርምር የሚሆን አሁን ያ ዴርቶ ጋዳ ምናልባት አንብባችሁ ከሆነ አላውቅም። ያን ሁላ በሙሉ የጻፈውን፣ አዎ ይስማዕከ ወርቁ የጻፈው የመጀመሪያ መጽሐፉ ያን ሁላ ነገር ኢትዮጵያ ውስጥ አለ ማለት እንችላለን እንዴ? አንችልም አይደለ?
አንችልም።
እሱ በምለውን ለምርምርና በቃ በጣም ብዙ የሚደንቁ action ከፍተሽ ትዝ ይለኛል እዛ ውስጥ ያሉ character ኦች ሁላ ሰው ስም እስኪያወጣ ድረስ ማለት ነው ተቀባይነቱ። ይሄ አሁን በሰው ተቀባይ ሆኖ ሌላ ነገር ነው። የተጻፈው ነገር ግን እውነተኛ ታሪክ ላይ የተመሰረተ ብሎ እስካላለ ድረስ ምንም ማረጋገጫ የለንም ሁላችንም። ስለዚህ አንድ ልብ የወለደውን፣ ልብ ወለድ ማለት እኮ ልብ የወለደው ማለት ነው። አንድ ልብ የወለደውን ነገር እውነተኛ ነገር ነው ብለሽ አትከራከሪም። ስለዚህ የምንቀበልበት እያልኩሽ ይሄንን ነው።
ትክክል ማፍዬ፣ እዚህ ጋር አሁን እኔ እንደ ሀሳቤ እንደ ማጠቃለያ ላድርገውና በቀጥታ ወደ ፈለግኩት ሀሳብ መጣሽልኝ። ብዙን ጊዜ ያው ስንሰጥ ለአእምሯችን መጥነን የሚጠቅመንን ነገር ይዘን አንስተን መሆን አለበት። ብዙ አንብበዋል፣ በጣም ብዙ እውቀት አላቸው፣ ተምረዋል፣ ወይም ደግሞ አንባቢ ናቸው፣ ይሄንን ነገር ያውቃሉ የምንላቸው ሰዎች የሚናገሩትንና የሚሆኑትን በተግባር ላይ አናያቸውም። አሁን እኮ በዘመናችን ላይ ያጣነው እውነት የሚናገረውን ነገር የሚኖር ሰው ነው የጠፋው። ስለዚህ አሁን ምን ይታየኛል መሰልሽ፣ አሁን ባለው ትውልድ ላይ አሁን ያለው ወጣት በፊት ያሉ ደራሲያን ያቀብሉን የነበሩት ከዚህ በፊት የነበረው generation ላይ ያሉት መጽሐፍትንና አሁን ላይ ያለውን መጽሐፍ ስታነቢና ትውልዱ እንዴት ነው የሚቀበለው የሚለውን ነገር ሳይ የአሁን ትውልድ መመራመር አይፈልግም። መመራመር ሀሳብን ማንሸራሸር አይፈልግም። ሀሳብን ሰው በህይወቱ ሀሳብን ካላንሸራሸረ ይሄ ነገር እንደዚህ ሰው ለሆነ አላማ እኮ ሲነሳ እዛ ጋር ሊሳካ ይችላል ወይ እዛ ጋር ባይሳካ እዚህ ጋር plan B፣ እዚህ ጋር እንደዚህ ቢሆን እንደዚህ ነው፣ እዚህ ጋር ሄጄ እንደዚህ ቢሆን እንዲህ ነው ብሎ አስቀድሞ ነገሮችን አስፍቶ ማየት ካልቻለ፣ የምትሰጪውንም ነገር ለምንድን ነው ይሄንን ነገር የሰጠችኝ? አሁን ይሄ ራስ ወዳድነት የመጣው፣ መደማመጥ መያያዙ የጠፋው፣ somebody መጥቶ something ፊት ለፊት ላይ የሰጠውን ነገር ቅብል ይሉና ወዲያው ቀጥታውን ተርጉመው ይይዙታል። ያ ሰው ላይ ሰው ነው። ምናልባት በብስጭት መጥቶ በር ሊያላጋ ይችላል። ከ action ወደ ንግግር ይወሰዳል። ምን ሆኖ ነው? ለምንድን ነው ይሄ ነገር እንዴት ነው የሚባለውን ነገር አናስበውም። ያ እንዳይታሰብ የመጣበት መንገድ ከዚህ ነው ብዬ ነው የማስበው። አሁን ያነባሉ የምንላቸው ልጆች pause ነው የሆነ ቦታ ላይ ቁጭ ብለው ቀርተዋል። እና ይሄን ነገር ለምን ታደርገዋለህ አንተ? ይሄንን አንብበህ ከዚህ ከምታነበው መጽሐፍ ላይ የሚጠቅምህን ነገር ይዘህ ለምን በዚህ ጋር አትሄድም ምናምን ብለሽ ስትያቸው እከሌ እንኳን ብሎ ምሳሌ የሚያቀርብልሽ ያንን ያመጣለትን አካል ነው ወይም ያ ያስተማረውን አካል ነው እሱ እንኳን እና እሱ እዛ ጋር እንኳን እስኪደርስና ለእሱ እስኪያቀብለው ድረስ challenge ኖሮትና ህይወቱን አራምዶ እዛ ጋር እንደመጣ እንኳን ማሰብ የማይፈልግ ትውልድ ነው ለእኔ የሚታየኝ። እኔ የግሌ እይታ ነው ካለኝም በዙሪያዬም ከማየው ነገር ነውና ማንነት የሚሰራው ከትላንትና ዛሬን የተሻለ፣ ከዛሬ ነገን የተሻለ፣ ዛሬ ያልተሰራ ነገ የለ። እኔ በእኔ ዛሬ ያልሰራሁት ነገ የለም። ዛሬ ላይ ጥፋት አጥፍቼ ከሆነ ዛሬ ማታ ላይ ጥፋት አጥፍቻለሁ፣ ነገ ላይ ያንን ጥፋት ካላስተካከልኩት ሰው መሆኔን መጠራጠር አለብኝ። ደግሜ እዛው ጋር ከተገኘው እኔ በስህተት ጥፋት እንዴት የሰው ልጅ በስህተት እንዴት ጥፋት እንደ ራሴ እኔ የራሴን ቤተሰብ ብዙ ጊዜ ምሳሌ ለጓደኞቼም ለወዳጆቼም ሳካፍል የራሴን ቤተሰብ ነው። አገሬን ሳስብ የራሴን ቤተሰብ ነው። ማለት ሰፊ ቤተሰብ ውስጥ ነው ያደኩትና አገሬ እዛ ውስጥ ትታየኛለች። እኔ አባቴ ሲያሳድገን ብዙ ልጆች ነን። የዘመድ ልጆች አሉ፣ አሳድግልኝ ተብሎ የመጡ ልጆች አሉ፣ ሙስሊሞች አሉ፣ ፕሮቴስታንቶች አሉ፣ ኦርቶዶክስኛ አለን። ሁሉም በተመቸው ያንን ሁሉ ተማክሎ አንድ ላይ ሆነን ነው እየኖርን ያለ ነው የነበረውም ያደግነውም በእንደዚህ አይነት system ውስጥ ነው።
ብቻ ነው አይደል?
የፈለኩት አዎ፣ አስፍተሽ ነገሮችን አስፍቶ ለማየት፣ አስፍቶ ለመቀበል፣ ይሄ ነገር ቢሆን እንዲህ ነው፣ ይሄ ነገር ቢሆን እንዲህ ነው ብሎ ለማለት መጀመሪያ ከራስ ማንነት መነሳት አለበት። ሁሉም እኔ እና ከአባቴ ጋር ስህተት እኔ እሱ ነው የሚመራኝ አይደል? ቁጭ ብለን ብዙ ብዙ ጊዜ የትናንትናውን ስህተትን ዛሬ እንዴት ትደግመዋለህ? ማለት እንዴት ነው ተሳስተህስ እንዴት ትገኛለህ? ተሳስቼ ነው ሲለኝ እንዴት ተሳስተህስ ትገኛለህ? እና ሙግትሽ ሰለቸኝ ይለኛል። እንዴት ማለት ትላንት ተሳስተኸዋል፣ በቃ መጠንቀቅ ነው ያለብህ። ልትሳሳት ስትል መንገዱን ታውቀዋለህ። ትላንት የተሳሳትክበትን መንገድ ታውቀዋለህ። ፈቀቅ ማለት እንዴት ያቅተሃል? ይሄ በቃ ብዙ ጊዜ still ነው እስካሁን እንዳውም አሁን አሁን ላይ እያመሰገነ ይመጣ። ምክንያቱም ዋጋ ያስከፍላል በህይወታችን። በጣም እኔ ወዳጆች እዚህ ጋር ላላችሁ ሁሉ የምናገረው ነገር በህይወታችን ተራ ነው ብለን የተውነው የናቅነው ነገር ከባድ የህይወት ዋጋ ያስከፍለናል። በህይወታችን ተራ ነው ብለን የተውነው ትንሽ ነገር የህይወታችን ቁልፍ ነው።
እና ትንሽን ነገር ይዘን ከትንሽ ነገር ነው ወደ ትልቅ የምንሻገረው። ይሄ በገንዘብ በምናምን ደረጃ አይደለም፣ በሀሳብም በማንነትም ሰዎችንም ስንቀርብ እኔ ጎዳና ላይ ያሉ ትምህርት ቤት እያለሁ ስመለስ ከየት ፍሩት ብርቱካን ገዝተን ቁጭ ብለን ክብ ሰርተን ከነሱ ጋር እበላለሁ፣ እመገባለሁ፣ አብሬያቸው እላለሁ። እና ለምን ትያለሽ ከነሱ ጋር እኮ ምናምን ዱላ ይኖራል፣ የሆነ ቁጣ ምናምን ይኖራል። እንዴት ያቶ ከሌ ልጅ ሆነሽ እዛ ጋር ምን ትሰሪያለሽ? ወንዶች ናቸው አለ። ይሄ ያደግንበት ነው። ግን no፣ እኔ ከነሱ ያገኘሁት ነገር አለ፣ ከነሱ የተማርኩት አለ። እንደዛ አይነት life ላይ እንኳን ሆነው ደስታቸው ሁሌ ያስቀናኛል። ሰላማቸው፣ እረፍታቸው እኔ ያየሁትን ነው የኖርኩትን ነው። ከበቃ አይጠቅምም ብለን ከምንለው እንደገና ትልልቅ ሰዎችን ይሄ አባቶች አያቶችን ማዳመጥ፣ ወደኋላ ያለን ነገር መስማት በጣም ይጠቅመናል። እንደዚህ በተሞክሮ ራሳችንን ስናበለጽገው ያው ከንባቡ ጋር ከሁሉም ነገር ጋር አዲስ ማንነታችንን በቀን በቀን እየሰራ እንሄዳለን ብዬ ነው የማስበውና ማፍዬ እጅግ በጣም ነው የማመሰግነው። ተባረክልኝ።
እኔም በጣም አመሰግናለሁ።
ሀሳብ የለኝም።
ሮዝዬ በጣም እናመሰግናለን። እስቲ በጣም ደስ ብሎኛል ስላወኩሽ ሮዚ፣ የእውነቴን ነው። እንኳን ወደዚህ ቤት መጣሽ፣ ትጠቅሚናለሽ፣ ከአንቺ እንማራለን። እንደ ማፊ አይነት እንግዲህ እዚህ እነ ሲያሰን አሉ ሰዎች ብቻ እዚህ ምርጥ ምርጥ ሰዎች ሁሉም ምርጥ ናቸው። እኛ መካከል በመገኘትሽ ደስ ብሎናል። እስቲ ክፍል 2 የመጽሐፍ ገጽታ እዚህ ጋር ያበቃል።
እኔም በጣም ደስ
በቀጣይ በማፊ በክፍል 3 ትረካ ይቀርብልናል። ውድ ተመልካች አድማጮቻችን አብራችሁን ስለነበራችሁ እናመሰግናለን።